ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የቢላል መረጃ ነው። ከመረጃዎቻችን ጋር አብራችሁን ቆዩም። የ7 ዓመቱ ታዳጊ ያጠራቀመውን ገንዘብ ለመስጅድ አበረከተ። የ7 ዓመቱ ታዳጊ ጃክ ሰሞንሰን በቴክሳስ ውስጥ የሚገኘው እስላማዊ ማዕከል መፈራረሱን በሰማበት ወቅት በሁኔታው እጅግ በማዘኑ ቤተሰቦቹ ለማስቲካና ለከረሜላ ከሚሰጡት ሳንቲም ላይ የቆጠበ ያጠራቀመውን 20 ዶላር አንድም ሳያስቀር ለመስጅድ አበርክቷል። በፍርስራሹ ምክንያት የቁርአን ገጾች ከቆሻሻ ጋር ተደባልቀውና የመስጂዱ በር ላይ ተጥለው ነበር። የጃክ እናት ለኤቢሲ ዜና እንደገለጸችው ልጇ የመስጂዱን አሳዛኝ ገጽታ ሲመለከት ያጠራቀመውን ገንዘብ ሳይሰስት በጠቅላላ ለግሷል። ፋይሰል ነኢም የተባለው የመስጂዱ አመራር አባል ለኤቢሲ እንደተናገረው የመስጂዱ አባላት ጃክ በለገሰው ገንዘብ እጅግ በጣም መደሰታቸውንና ይህ ተግባሩም ጥሩ ተስፋ እንደሰጣቸው ተናግሯል። የጃክ 20 ዶላር ለእኛ የ20 ሚሊዮን ዶላር ያህል ትርጉም አለው። እንደ ጃክ ያሉ መልካምነትን የሚሰብኩ ህጻናት ካሉ ልጆቻችን ተቃራኒ አመለካከት ኖሯቸው አያድጉም፣ አንድነትን፣ ህብረትን ይማራሉ ብሏል። Apple iPad የሚገዛበትን የልጅ ገንዘቡን ለመስጂድ የዋለው ጃክ ህልሙ መና አልቀረም። በድርጊቱ የተደመሙት የአካባቢው ሙስሊሞች Apple iPad በመግዛት ለእሱ ያላቸውን አክብሮትና ፍቅር በመግለጽ ዘመን የማይሽረው መልእክት ልከውለታል። በመልእክታቸውም ጃክ ሆይ፣ በመንደርህ አቅራቢያ ባለው መስጂድ ላይ የደረሰው ጉዳት አሳዝኖ በትንሿ ኪስ ውስጥ ያጠራቀምካትን 20 ዶላር ስላበረከትክልን ከልባችን እናመሰግናለን። ስጦታችንንም እንደምትወደው ተስፋ እናደርጋለን በማለት ጥልቅ ስሜታቸውን ገልጸዋል። ውድ የቢላል መረጃ ተከታታዮቻችን መረጃችንን በዚሁ ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።